ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
ያለፈው ቅዳሜ አመሻሹን በቤንሻንጉል ጉሙዝ ክልል ገነተ ማርያም ቀበሌ በደረሰ ግጭት በግድያ የተጠረጠሩ 14 ሰዎች በቁጥጥር ስር መዋላቸው ተገለጸ። የዞኑ ፖሊስ ኮሚሽን እንዳስታወቀው በግጭቱ የሞቱ ሰዎች ቁጥር 8 ደርሷል። በግድያው የተጠረጠሩ 14 ሰዎች በቁጥጥር ስር እንደዋሉ የክልሉ ሰላም ግንባታ አስተዳደርና ጸጥታ ቢሮ ኃላፊ አበራ ባይታ ገልጸዋል። ቀድሞ ከተያዙ አምስት ተጠርጣሪዎች መካከል ሁለቱ ወንጀሉን ስለመፈጸማቸው ለፖሊስ በሰጡት የእምነት ቃል ማረጋገጣቸውን ደግሞ የክልሉ ፖሊስ ኮሚሽነር መሐመድ ሀምደኒል ተናግረዋል። በቀሪ ሶስት ተጠርጣሪዎች ላይ ምርመራው መቀጠሉን ዛሬ ረፋዱ ላይ አስታውቆ ነበር። ፖሊስ ማህበረሰቡን ባሳተፈ መልኩ የሚያካሂደውን ዞኑን የማረጋጋት ስራ ዘላቂነት እንዳይኖረው በድብቅ ትንኮሳ የሚያካሂዱ ግለሰቦች እንዳሉና ከግጭቱ በስተጀርባ ያለውን ድብቅ ሴራ ለማክሸፍ ፖሊስ በአዲስ ስልት እየተንቀሳቀሰ መሆኑን ኮሚሽነሩ አክለዋል። በአሁኑ ወቅት አካባቢው እየተረጋጋ በመምጣቱም ከነዋሪዎች ጋር ህዝባዊ ውይይት መጀመሩን እንደገለጹ ኢዜአ ዘግቧል። የፌዴራል ጠቅላይ አቃቢ ሕግ ኢትዮ ቴሌኮም ላይ 295.5 ሚሊዮን ብር ጉዳት አድርሷል በሚል የተቋሙ የቀድሞ አመራሮች ላይ የሙስና ወንጀል ክስ መሰረተ። ክሱ የተቋሙን የቀድሞ ዋና ስራ አስፈጻሚ አማራ አምሳሉ እንዲሁም የቀድሞ NGPO application ዳይሬክተር ኢሳያስ ዳኘውን ጨምሮ 10 ግለሰቦችን ያካተተ ነው። ከ10ሩ ተከሳሾች ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት የቀረቡት ማስረሻ ጥላሁንና አይተንፍሱ ወርቁ የተባሉት ግለሰቦች ብቻ ሲሆኑ ለእነሱ ክሱ በችሎት ተነቧል። ክሱ በሶማሌ ክልል የሞባይል ኔትወርክ ማከፋፈያ ግንባታ የአገልግሎት ግዢን በተመለከተ የግዢው መመሪያ ከሚያዘው ውጪ ተከሳሾቹ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር የቀጥታ ግዢ እንዲያዝና ክፍያዎች እንዲፈጸሙ በማድረግ በጥቅሉ በኢትዮ ቴሌኮም ላይ 295 ሚሊዮን 586120 ብር ጉዳት አድርሷል የሚል ነው። አቃቢ ሕግ የእያንዳንዱን ተከሳሽ የወንጀል ተሳትፎ በ12 ነጥቦች ነጥሎ በማቅረብ ስልጣንን ያለአግባብ በመጠቀም ከባድ የሙስና ወንጀል ክስ መስርቷል። የቀረቡ ተከሳሾች የዋስትና መብት የጠየቁ ሲሆን ችሎቱም የተከሰሱበት ወንጀል የዋስትና መብት የሚያሰጥ አለመሆኑን በማስረዳት ጥያቄያቸውን ውድቅ አድርጓል። በዚህ ክስ የተካተቱት ኢሳያስ ዳኘውና አብዱል ሀፊዝ አህመድ በሌላ ሙስና ወንጀል ክስ ቁጥጥር ስር ውለው የፍርድ ሂደታቸው እየተከታተሉ መሆኑ ይታወሳል። ችሎቱ እነዚህ ተከሳሾች ሐምሌ 8 እንዲቀርቡ ትዕዛዝ ሰጥቷል። በተጨማሪም የቴሌኮሙ የቀድሞ ዋና ስራ አስፈጻሚ አማራ አምሳሉን ጨምሮ በቁጥጥር ስር ያልዋሉትን ደግሞ ፌዴራል ፖሊስ አፈላልጎ ምላሹን ሐምሌ 15 እንዲያቀርብ ተብሏል። የአሜሪካ ውጭ ጉዳይ ሚኒስቴር 2.2 ቢሊዮን ዶላር የሚያወጡ የጦር መሳሪያዎች ለታይዋን እንዲሸጡ ፈቀደ። በሀገሪቷ መከላከያ ሚኒስቴር ስር የሚገኘው የመከላከያ ደህንነት ትብብር ኤጀንሲ የሚሸጡት መሳሪያዎች 108 M1A2T ኤብራምስ ታንኮች እንዲሁም 250 ስቲንገር የተባሉ ከእጅ ተወንጫፊ ሚሳኤሎች እንዲሁም ተያያዥ ትጥቅና ድጋፍ መሆናቸውን ለአሜሪካ የታችኛው ምክር ቤት አስታውቋል። የምክር ቤቱ ሕግ አውጪዎች ሽያጩን ለመቃወም 30 ቀናት ቢኖራቸውም ይቃወማሉ ተብሎ አይጠበቅም። የጦር መሳሪያ ሽያጭ ውሳኔው ታይዋን የግዛቴ አካል ናት ብላ የምትከራከረው ቻይናን አስቆጥቷል። የሀገሪቷ ውጭ ጉዳይ ሚኒስተር ዛሬ በሰጠው መግለጫ አሜሪካ እቅዱን እንድትሰርዝ የጠየቀ ሲሆን ዲፕሎማሲያዊ ሂደትን በመከተል ይፋዊ formal ተቃውሞ ማሰማቱን አስታውቋል። የሚኒስተሩ ቃል አቀባይ ጄንግ ሹዋንግ የታቀደው የሽያጭ ስምምነት አንድ ቻይና የሚባለው የሀገሪቷን ፖሊሲ የሚቃወምና በሀገሪቷ የውስጥ ጉዳይ ላይ የሚደረግ ተቀባይነት የሌለው ጣልቃ ገብነት ነው ብለዋል። የጦር መሳሪያ ሽያጭ ፈቃዱ አሜሪካና ቻይና ከገቡበት ውጥረቶች በተለይም ከንግድ ውጥረቱ ጋር መገጣጠሙ ተነግሯል። የአሜሪካው ኤጀንሲ ሊሸጡ የታቀዱ ታንኮች የአሜሪካን የውጭ ጉዳይ ፖሊሲና ብሔራዊ ደህንነት የሚደግፍ መሆኑን የገለጸ ሲሆን ሁለቱም የመሳሪያ አይነቶች በቀጠናው ያለውን ወታደራዊ ሚዛን በመሰረታዊነት የሚቀይሩ አይደሉም ብለዋል። የታይዋን የውጭ ጉዳይ ሚኒስተር በበኩሉ ታይዋን የቻይና የመስፋፋት ፖሊሲ ቀዳሚ ትኩረት መሆኗን ጠቅሶ ቻይና በታይዋን ላይ ከፍተኛ ስጋትና ጫና እያደረሰች መሆኑን ጠቅሷል። ከአሜሪካ የሚገዙት የጦር መሳሪያዎች የታይዋንን የመከላከል አቅም በእጅጉ እንደሚጨምርም አስታውቋል። እንደ አውሮፓውያን አቆጣጠር ከ1949 ጀምሮ ታይዋን ከቻይና ተለይታ በራሷ አስተዳደር ስር ብትገኝም ቻይና ካስፈለገ በኃይልም ቢሆን መልሳ የምትወስዳት የራሷ ግዛት አካል መሆኗን ታምናለች። የተባበሩት አረብ ኤሚሬቶች በ3 ዓመት ጊዜ ውስጥ 200 ሺህ የተለያየ ሙያ የሰለጠኑ ኢትዮጵያውያን ተቀብለው ለመቅጠር መስማማታቸው ተገለጸ። በነርሲንግ፣ ሹፍርናና ሌሎች ሙያዎች የሰለጠኑ ኢትዮጵያውያንን ለመውሰድ የተስማሙት ኤሚሬቶቹ በተያያዘው በጀት ዓመት 50 ሺህ ባለሙያዎችን ይወስዳሉ ተብሏል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በሕዝብ ተወካዮች ምክር ቤት ቀርበው ለጥያቄዎች ምላሽ በሰጡበት ወቅት በሀገር ውስጥ ከሚፈጠረው የስራ ዕድል በተጨማሪ የውጭ ሀገራት ለዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን ገልጸዋል። በሀገሪቱ በአሁኑ ወቅት 11 ሚሊየን የሚሆን ስራ አጥ እንዳለ ተገልጿል።